ሰሞኑን አሜሪካ ውስጥ እቺ ዩክሬናዊት ወጣት በአንድ ጥቁር አሜሪካዊ የትራንስፖርት ውስጥ በጭካኔ ካሜራ ፊት ለፊት በስለት አንገቷ ላይ ተወግታ የተገደለችው ነገር አሜሪካ ውስጥ በጣም መነጋገሪያ ነው፣ ፕሬዚደንት ትራምፕንም ጨምሮ። ይሄ ነገር የተከሰተው ኖርዝ ካሮላይና ውስጥ ነው። እዚህ state ላይ አንድ ህግ አለ። ሰዎች በወንጀል ተከሰው እስር ቤት ከገቡ በኋላ አንዳንድ ጊዜ ጉዳያቸውን በውጭ ወጥተው እንዲከታተሉ አቅም የሌላቸውን ወይንም ገንዘብ አስይዘው የዋስ መብታቸውን የማስከበር የማይችሉ ሰዎችን ዳኛ ፊት ቀርበው በቃል ማለት ነው ቃል ኪዳን ይገባሉ። ከወጣው በኋላ በስነ ስርዓት የፍርድ ቤት case ኤን እየመጣው እከታተላለሁ ብለው ቃል ይገቡና ዝም ብለው ይለቋቸዋል። እና ይሄ ጥቁር አሜሪካዊም በእንደዚህ አይነት case ነው ከእስር ቤት የወጣው እና ብዙ የወንጀል record ያለበት ሰው ነው። እና በዛ ምክንያት አሁን ላይ ይሄ ሰው ያለ ምንም አይነት ዋስትና ስለለቀቅነው ነው ይህንን ወንጀል ከባድ ወንጀል የፈጸመው ብለው ይህንን ህግ ከዛ state ሊያነሱት ጥናት ላይ ነው ያሉት በዚህ ሰውዬ ምክንያት። ሌላው ደግሞ አስገራሚ ነገር የዚች ልጅ መኖሪያ ቤት ላይ ይሄ Black Lives Matter የሚል ታፔላ ወይንም ደግሞ ጽሁፍ ፎቶዋ ላይ ወጥቷል። ይሄ ቃላት የተጠቀሙት በ2019 ላይ ፍሎይድ የተባለ አንድ ጥቁር አሜሪካዊ በአንድ ነጭ አሜሪካዊ ፖሊስ በግፍ በአደባባይ የተገደለ ነበር። ታስታውሱት ከሆነ ከባድ ህዝባዊ ተቃውሞ አስነስቷል። ብዙ ረብሻ ፈጥሯል። በወቅቱ ላይ ሚኒያፖሊስ ነበር ያ ነገር የተከሰተው። ከዛ በኋላ ነው እንግዲህ ይሄንን ቃል እዛ ሰልፍ ላይ ይጠቀሙት ነበር። ማለት የጥቁሮች መብት ይከበር፣ በግፍ መገደላችን ይቁም የሚል ቃል ነገር ነው። እና እቺ ልጅ ይሄንን ቤቷ ላይ ያደረገች ማለት የጥቁሮችን ግፍ ወይንም የጥቁሮችን መገፋት መገደል የምትቃወም ልጅ ነች። በሚያሳዝን ሁኔታ ግን በአንድ ጥቁር አሜሪካዊ ነው በግፍ የተገደለችው። ከዚህ በፊት አይቷት እንኳን አያውቅም። ምንም ትውውቅ የላቸውም። ዝም ብሎ ተነስቶ የአእምሮ ችግርም አለበት ነው የሚባለው። እና በጣም የሚያሳዝነው ነገር ይሄ ነው። ሌላው ደግሞ በዚህ ወንጀል ዙሪያ አስገራሚ ነገር እንደምታዩት እዚህ ቪዲዮ ላይ ከኋላ ከመቅስፈት መጥቶ ሲወጋት በዙሪያቸው ሰዎች ነበሩ። እሷ ምን እንደተፈጠረ ራሱ የምታውቀው ነገር የለም። ደንግጣ ነው የምታየው። እነዚህ ሰዎች ግን እሷን መርዳት ይችሉ ነበር። ቢረዷት የመትረፍ እድል ይኖራት ነበረ። ግን ሰው ሁሉ ነፍሴ ነፍሴ ማለት የጀመረበት ጊዜ ነው መሰለኝ። ሁሉም እግር አውጪ ነው ያለው ጥሏት በደም መፍሰስ ነው የሞተችው። በወቅቱ first aid ብታገኝ ኖሮ ትተርፍ ነበረ እና በጣም አሰቃቂ ክስተት ነው። ስላደመጣችሁኝ አመሰግናለሁ። ራሳችሁን ጠብቁ። ደህና ሁኑልኝ። ቻው።